በአሁኑ ወቅት በሰሜን ኢትዮጵያ የተፈጠረው ግጭት ህወሓት ነሐሴ 2014 ዓ.ም በሙሉ አቅሙ የከፈተውን ጥቃት ተከትሎ የመጣ መሆኑን ማስታወስ ተገቢ ነው። ይህም የኢትዮጵያ መንግስት በሚያዝያ ወር ያወጀውን በሰብአዊነት ላይ የተመሰረተ የተኩስ አቁም የጣሰ ነው። የመንግስት ጥረት ምንም ዋጋ ስላልሰጠው ህወሓት በ2 ዓመት ውስጥ በሀገሪቱ ለሶስተኛ ጊዜ ወደ ግጭት አስገብቶታል። ህወሓት ሶስተኛውን ግጭት የከፈተው በአፍሪካ ህብረት በኩል በሚያደርገው የሰላም ንግግር ያለ ቅድመ ሁኔታ በየትኛውም ጊዜና ቦታ ላይ ለመነጋገር የኢትዮጵያ መንግስት ዝግጁነቱን ከገለጸ ከጥቂት ጊዜያት በኋላ ነው። በዚህም በተጨማሪ ለልዩ መልእክተኞችና መቀመጫቸውን ፊንፊኔ ላደረጉ ዲፕሎማቶች ጥቃት ለመሰንዘር ህወሓት ያለውን ዝግጁነት አስመልክቶም ነበር። ህወሓት ለተለያዩ ዓለም አቀፍ አካላት በበተነው ደብዳቤ ላይ ይህንን ጥቃት የመክፈት ፍላጎቱን በግልጽ አመላክቷል። በመሆኑም አሁን ለተፈጠረው ችግር ሁሉ ብቸኛ ተጠያቂው ህወሓት መሆኑ የተረጋገጠ ነው። ጊዜና ቦታ ከተሰጠው ሌላ ዙር ግጭት እንደሚፈጥር ከሰሞኑ መግለጫዎቹ ለመረዳት ይቻላል። ህወሓት በሙሉ አቅሙ ጥቃት ከመክፈቱ በፊት የኢትዮጵያን የአየር ክልል ደጋፊዎቹ በሆኑ የኢትዮጵያ የውጭ ጠላቶች ሲያስደፍር ቆይቷል። በዚህም የተነሳ የኢትዮጵያ መንግስት የሀገሪቱን ሉዓላዊነትና የግዛት አንድነት የመጠበቅ ግዴታውን እንዲወጣ አስገድዶታል። የኢትዮጵያ መንግስት የሚወስዳቸው እርምጃዎች የግድ አስፈላጊ የሆኑ በህወሓት ተደጋጋሚ ጥቃት የተነሳ ብቻ ሳይሆን ከሀገሪቱ ታሪካዊ ጠላቶች ጋር ተቀናጅቶ በሚፈጽማቸው ተግባራት ምክንያት ጭምር ነው። ስለሆነም የሀገሪቱን ሉዓላዊነትና የግዛት አንድነት ለማስከበር የኢትዮጵያ መንግስት የአውሮፕላን ማረፊያዎችን፣ የፌዴራል ተቋማትንና ታላላቅ መሰረተ ልማቶችን የግድ መጠበቅ አለበት ማለት ነው። ይህም የሀገሪቱን ሉዓላዊነትና የግዛት አንድነት በተለይም የአየር ክልልን በሚገባ ከማስከበር አንጻር መጠበቅን የግድ አድርጎታል። እነዚህን ተግባራት መፈጸሙ መንግስት ሰብአዊ እርዳታን ለተረጂዎች በተገቢው ሁኔታ እንዲያሳልጥ የሚረዳው ይሆናል። በአንድ በኩል እነዚህን ዓላማዎች እያስፈጸመ፣ በሌላ በኩል ደግሞ በአፍሪካ ህብረት አማካኝነት ለሚካሄደው የሰላም ውይይት ዝግጁ መሆኑን የኢትዮጵያ መንግስት በድጋሚ ያረጋግጣል። ዘላቂ ሰላም እንዲመጣ ሁለንተናዊና በንግግር ላይ የተመሰረተ ስምምነት አስፈላጊ መሆኑን መንግስት ያምናል። የኢትዮጵያ መከላከያ ሰራዊት አግባብነት ባላቸው አሰራሮችና በዓለም አቀፍ የሰብአዊ ህጎች በጽኑ የሚገዛ መሆኑን መንግስት ግልጽ ለማድረግ ይፈልጋል። ንጹሐን እንዳይጎዱ ለመከላከል እንዲቻል የኢትዮጵያ የመከላከያ ሰራዊት ጦርነቱ በከተሞች ውስጥ እንዳይደረግ ጥንቃቄ እያደረገ ይገኛል። ይህንን በጽኑ ለመፈጸም እንዲቻል ለሁሉም ተዋጊ አሃዶች ጥብቅ መመሪያ ተላልፏል። ከዚህም ባሻገር በመንግስት ቁጥጥር ስር በሆኑ አካባቢዎች ሰብአዊ እርዳታ በተሻለ መንገድ መቅረብ እንዲችልና የእርዳታ ሰራተኞች ደህንነት የተጠበቀ እንዲሆን መንግስት ከእርዳታ ድርጅቶች ጋር አብሮ ለመስራት ዝግጁ ነው። ህወሓት ንጹሐንን እንደ ጦር መሳሪያ የመጠቀምና ሲቪል ተቋማትን ለወታደራዊ ሰፈርትነት የመጠቀም የቆየ ልማድ አለው። ስለሆነም ህዝብና የእርዳታ ሰራተኞች ራሳቸውን ከህወሓት ወታደራዊ ተቋማት እንዲያርቁ የኢትዮጵያ መንግስት ጥሪ ያደርጋል። የእርዳታ ሰራተኞችን ጨምሮ የሲቪል ላይ ለሚደርሰው ማንኛውም ጉዳት መንግስት ሀዘኑን በዚህ አጋጣሚ ይገልጻል። እውነቱን ለማወቅና ያልተገደበ የእርዳታ ተደራሽነትን ለማረጋገጥ እንዲቻል ጉዳቶች ከተከሰቱ የሚያጣራ ይሆናል። በመጨረሻም በትግራይ ክልል የሚገኙ ዜጎችን ደህንነት ለመጠበቅ በህግ የተሰጠውን ህገ መንግስታዊ ግዴታውን ለመወጣት የኢትዮጵያ መንግስት ያለውን ዝግጁነት በዚሁ አጋጣሚ ይገልጣል። ጥቅምት 7 ቀን 2015 ዓ.ም፣ ፊንፊኔ፣ የመንግስት ኮሙኒኬሽን አገልግሎት።